በር ዜና። የአዲስ አበባ ፖሊስ የመሬት አስተዳደር የንብረት ግምት ባለሙያ የሆነችው አንዲት ግለሰብ 10,000 ብር ጉቦ ስትቀበል እጅ ከፍንጅ መያዟን አስታወቀ። የጉለሌ ክፍለ ከተማ የመሬት አስተዳደር የንብረት ግምት ባለሙያ የሆነችው ግለሰብ አንድን ባለ ጉዳይ ጉዳይህን እኔ እጨርሳለሁ በማለት 10,000 ብር ጉቦ ስትቀበል ሐምሌ 6 ቀን 2014 ዓ.ም እጅ ከፍንጅ ተይዛ አስፈላጊ ምርመራ ተጣርቶ ክስ እንደተመሰረተባት ፖሊስ አስታውቋል። ፖሊስ በመረጃው የግለሰቧን ስም ይፋ አላደረገም። የግል ተበዳይ በጉለሌ ክፍለ ከተማ አስተዳደር ከድንበር ጋር የተያያዘ ጉዳዩን ለማስጨረስ በሄደበት አጋጣሚ ግለሰቧ 30 ሺህ ብር ጉቦ የጠየቀችው ሲሆን 10 ሺህ ብር ቅድሚያ እንደሰጣትና ቀሪው 20 ሺህ ብር ደግሞ ጉዳዩ ሲያልቅ ለመውሰድ መጠየቋን የግል ተበዳይ ለክፍለ ከተማው ፖሊስ መምሪያ አሳውቆ ሐምሌ 8 ቀን 2014 ዓመተ ምህረት ጉቦውን ስትቀበል በፖሊስ እጅ ከፍንጅ ተይዛ አስፈላጊው ምርመራ ተጣርቶ ክስ እንደተመሰረተባት ፖሊስ ገልጿል። አዲስ አበባ ፖሊስ ማህበረሰቡ መሰል ወንጀል ፈጻሚዎችን ለሕግ አካል አጋልጦ የመስጠት ልምዱ ይበል የሚያሰኝ ተግባር ነው ብሏል። ወደፊት ሕዝብ እና መንግስትን የሰጣቸውን እምነት በማጉደል በህብረተሰቡ ላይ በደል የሚፈጽሙ አካላትን ወደ ሕግ ለማቅረብ የሚደረገው እንቅስቃሴ ተጠናክሮ ሊቀጥል ይችላል ይገባል ብሏል። በጋምቤላ ከተማ የሰዓት እላፊ ገደብ ተነስቷል። ከሰሞኑ በጋምቤላ ከተማ ካለው ወቅታዊ ሁኔታ ጋር ተያይዞ ከቀናት በፊት ተጥሎ የነበረው የሰዓት እላፊ ገደብ መነሳቱን የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። አመሰግናለሁ። Share፣ like፣ comment፣ subscribe ማድረጋችሁን አትርሱ። ቤተሰቦች ስለምትከታተሉኝና ስለምታበረታቱኝ ከልብ አመሰግናለሁ።